ባማክረው አንቺን እንዲረሳ ለሁለመናዬ ላከብኝ ወቀሳ። አይኔም አልፈለገም እንድትኖር ይርቀሽ፣ ፍላጎቱ አይረጋም ጧት ማታ ካላየሽ። አንቺ ልጅ ራስሽን እስኪ ልጠይቅ፣ ኃይለኛው ፍቅርሽ፣ ከኃይለኛው ፍቅርሽ እንዴት ልላቀቅ? ክንዴ መለየት ሆኖበታል መርዶ። የሐር ፀጉርሽን፣ የሐር ፀጉርሽን ማን ተራሱን ለምዶ ጣቶቼን በሙሉ አላቸው ዝግንን መዳበሱ እንዳይቀር፣ መዳበሱ እንዳይቀር የለመዱትን አንቺ ልጅ ራስሽን እስኪ ልጠይቅ፣ ከኃይለኛው ፍቅር፣ ከኃይለኛው ፍቅርሽ እንዴት ልላቀቅ? ከንፈሬንም ብለው ትሂድ ትቅርብኝ፣ ጣፋጭ ለምዷልና ና ልታዘዛለኝ። ደረቴም አልቻለም ካንቺ መለየት፣ ሁለቱ ጡቶችሽ እየናፈቁት ደረቴም አልቻለም ካንቺ መለየት፣ ሁለቱ ጡቶችሽን እየናፈቁት። አንቺ ልጅ ራስሽን እስኪ ልጠይቅ፣ ከኃይለኛው ፍቅር፣ ከኃይለኛው ፍቅርሽ እንዴት ልላቀቅ? ልቤን ባማክር አንቺን እንዲረሳ ለሁለመናዬ፣ ለሁለመናዬ ላከብኝ ወቀሳ። አይኔም አልፈለገ እንድትኖር ይርቅ፣ ፍላጎቱ አይረጋም፣ ፍላጎቱ አይረጋም ጧት ማታ ካላየ። አንቺ ልጅ ራስሽ እስኪ ልጠይቅ፣ ከኃይለኛው ፍቅር፣ ከኃይለኛው ፍቅርሽ እንዴት ልላቀቅ? ከኃይለኛው ፍቅር፣
አይ ባባ እርምን አውጣው እንደሞት እርሳኝ፣ ዳግም አላንሳህ ዳግም አታንሳኝ። ይደንድን ልብህ ቀብሮ እንደገባ አትዘንልኝ ሆድህ አይባባ። ተዋት ረብሸኛ ጤና ስጠኛ፣ ተዋት ቀስቅሰኛ አታስታውሰኛ፣ ተዋት ረብሸኛ ጤና ስጠኛ፣ ተዋት ቀስቅሰኛ አታስታውሰኛ። እንዳያልፍ የለም ሁሉም አለፈ፣ የስቃይ ሸክሜ ባንዴ ረገፈ። ሰው ብዙ ነገር አይችልም እንዴ? ይቅር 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 ልቻል በሆዴ፣ ይቅር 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 ልቻል በሆዴ። አቤት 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 አቤት። ውሎ እያደር በደል ተሰማሆይ የኔ ሐዘን ተሽሯል። ከእንግዲህ የማዝነው ላንተው ነው። እስከ መጨረሻው ከዓይን ልሰወር ነው። መጓዜ ነው ደህናው መጓዜ ነው። ውሎ እያደር በደል ተሰማሆይ የኔ ሐዘን ተሽሯል። ከእንግዲህ የማዝነው ላንተው ነው። እስከ መጨረሻው ከዓይን ልሰወር ነው። መጓዜ ነው ደህናው መጓዜ ነው፣ መጓዜ ነው ደህናው መጓዜ ነው። አቤት አቤት። መገፋት የማታ ማታ ያደርሳል ከደህና ቦታ። ኑሮዬ ተስተካክሎልኝ ኖራለሁ ዛሬ በደስታ በጥሩ ሁኔታ። መገፋት የማታ ማታ ያደርሳል ከደህና ቦታ። ኑሮዬ ተስተካክሎልኝ ኖራለሁ ዛሬ በደስታ በጥሩ ሁኔታ። አንተም ላትበጀኝ እኔም ላልበጅህ፣ አትድረስብኝ አልደርስም ደጅህ። በምንም ነገር አትደልለኝም፣ እኔን አታስብ አታገኘኝም። አንተም ላትበጀኝ እኔም ላልበጅህ፣ አትድረስብኝ አልደርስም ደጅህ። በምንም ነገር አትደልለኝም፣ እኔን አታስብ አታገኘኝም። አቤት አቤት። ተሸኝቻለሁ ርቄ ሄጃለሁ፣ ተስፋህን ቁረጥ ረስቼሃለሁ። ተሸኝቻለሁ ርቄ ሄጃለሁ፣ ተስፋህን ቁረጥ ረስቼሃለሁ። የህይወት ዙሪያ መሰናክሉ ጋራ ሸንተረር ሜዳ ገደሉ ስንቱን አለፍኩት በሴት ጉልበቴ። ዛሬ ዛሬ ሰላም ሰፍኗል በቤቴ። ዛሬ ዛሬ ሰላም ሰፍኗል በቤቴ። እንዳያልፍ የለም ሁሉም አለፈ፣ የስቃይ ሸክሜ ባንዴ ረገፈ። ሰው ብዙ ነገር አይችልም እንዴ? ይቅር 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 ልቻል በሆዴ፣ ይቅር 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 ልቻል በሆዴ፣ ይቅር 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 ልቻል በሆዴ።
መልካም ምግባርሽ የሚወደድ የሚያምር ሸጋ ውብ ገላሽ ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዝች ዓለም ለኔ እንዳንቺ የለም እንዳንቺ የሚሆነ አላገኝም በቃ ብንከራተት እግሬ እስከሚረጋ። ታድያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋ ውብ ገላሽ ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዝች ዓለም ለኔ እንዳንቺ የለም እንዳንቺ የሚሆነ አላገኝም በቃ ብንከራተት እግሬ እስከሚረጋ። መከበሪያ ዘውድ ናት ይባላል የኔ ቆንጆ ልባም ሴት ለባሏ ልክ እንደ አንቺን አሟልታ ስትገኝ የኔ ቆንጆ ተስተካክሎ አመሏ ጠዋት ማታ ሰላም አለው ቤቴ የኔ ቆንጆን አላውቅም አስቤ እድሜ ላንቺን እንደጀመርኳለው የኔ ቆንጆ ፍቅር ተመግቤ በአፍላነት ዘመን ሳገኘሽ ስጦታዬ አንቺ ሆንሽ ግርማ ሞገሴ ነሽ ሕይወቴ ከልቤማ ፍቅርሽ ካንጀቴ እንደ እናት እንደ እናት ለኔስ እንደ እናቴ
እንደ እናት እንደ እናት ለኔስ እንደ እናቴ
አይዋ እንደ እናት እንደ እናት ለኔስ እንደ እናቴ
እንደ እናት እንደ እናት ለኔስ እንደ እናቴ።
ታድያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋ ውብ ገላሽ ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዝች ዓለም ለኔ እንዳንቺ የለም እንዳንቺ የሚሆነ አላገኝም በቃ ብንከራተት እግሬ እስከሚረጋ። አይዋ ጠዋት ማታ የፍቅርሽን ጽናት ዓለሜዋ ድጋፍ ተመርኩዤ እስከ ዛሬ ምን ያጣሁት አለ የኔ ቆንጆ ከጎኔ አንቺን ይዤ ልግለጽልሽ የእድሜ ጅረት ወርዶ የኔ ቆንጆ ቢሻገር ዘመናት አትተኪም መቼም አልጠግብሽም የኔ ቆንጆ እንደ እናት እንደ እናት በአፍላነት ዘመን ሳገኝሽ ስጦታዬ አንቺ ሆንሽ ግርማ ሞገሴ ነሽ ሕይወቴ ከልቤማ ፍቅርሽ ካንጀቴ እንደ እናት እንደ እናት ለኔስ እንደ እናቴ
እንደ እናት እንደ እናት ለኔስ እንደ እናቴ
አይዋ እንደ እናት እንደ እናት ለኔስ እንደ እናቴ
እንደ እናት እንደ እናት ለኔስ እንደ እናቴ
እንደ እናት እንደ እናት ለኔስ እንደ እናቴ
እንደ እናት እንደ እናት ለኔስ እንደ እናቴ።
ተመልሳችኋል።
ውድ ተመልካቾቻችን፣ አሁንም ምርጫችሁ እኛ ስለሆንን ደስተኞች ነን። ይዞታዬን አጋራለሁ ከተማዬን አለማለሁ በሚል በመዲናችን አዲስ አበባ ያለውን የመኖሪያ ቤት ችግር ለመቅረፍ የተለያዩ አማራጮችን ይዞ መጥቷል። በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን የዚህ ተጠቃሚ ሁኑ ይሏል። ጎጆ ብሪጅ ሃውሲንግ፣ ፔፕሲ ኮላ፣ ሚድሮክ ኢንቨስትመንት ግሩፕ፣ ኢት ስዊች የዚህ ሰዓት ስፖንሰሮቻችን ናቸው። ሁሉንም ከልብ እናመሰግናለን። ቀደም ሲል ወደ ሶስተኛው ዙር መግባታችንን ተናግረን ነበር። በሶስተኛው ዙር ከስድስቱ ተወዳዳሪዎች ሶስቱ ተወዳዳሪዎች ስራቸውን አቅርበዋል። አሉላ ገብረመድን በ LM 1፣ ህይወት አሰፋ በ LM 2፣ ሄኖክ ክፍሌ በ LM 3 ተወክለው ሶስቱም ስራዎቻቸውን አቅርበዋል። ዳኞች በዚህኛው ዙር ከ10,000 ነጥብ ይሰጧቸዋል፣ ግን አይነግሯቸውም። አስተያየት ብቻ ይሰጧቸዋል። መልካም እድል።
እሺ፣ እንደ group የሶስታችሁም ጥሩ performance ነበረ ማለት ይቻላል። የሄኖክ እንደናት ቆንጆ ነው። ከነበረው ትንሽ የተገለጡ ነገሮች ሰምቻለሁ ያንተን type። አሁንም ግን በጣም መራጭ ነው ያንተ ድምጽ ይመስለኛል እና በጣም መጠንቀቅ አለብህ ስትመርጥ ዘፈኖች፣ እንደዚሁ ለማቅረብ ሳይሆን ለማሸነፍ ስለሆነ እዚህ በጣም ልብ እንዲገዛ ማለት ነው። በጣም bright ነው ስሜቱ። ካንተ በላይ አህመድና ጌታቸው በጣም ተደስተው አይቻቸዋለሁ። በጣም ይወዱታል መሰለኝ ዘፈኑን። አንተ እንደውም በዛ ደስታ ውስጥ ሁሉ አልነበርክም። ስሜቱን በደንብ አጋባ አንዳንድ ጊዜ ስትሰራ። የህይወት ከቅድሞቹ አንጻር አሁን ላይ ቆንጆ ነው። ቅኝቱን በደንብ manage ለማድረግ ሞክረሻል። ግን እኔ ምን እንደታዘብኩኝ ልንገርሽ፣ በጣም የመድረክ ልምድ አለሽ እና ያስታውቃል እሱና ትዘናጊያለሽ ይመስለኛል። ታውቂዋለሽ፣ የሆነ ጊዜ ብዙ ጊዜ ዘፍነሽዋል። ትንሽ እንደ ዘበት የምትሆኛቸው ነገሮችና አንዳንድ የድምጽ ውበቶች ላይ በደንብ አስቢባቸው። እንደ አዲስ ሁሌ እንደ አዲስ አዲስ ነገር እንደመጀመር እያረግሽ ብታስቢ የሚል ሀሳብ አለኝ። አሉላ ቆንጆ ነው የሰራህበት፣ manage የምታደርገው ቅኝቱ minor ነው፣ የሆነ ጥንቃቄ የሚጠይቅ ነገር ነው እና አንተ ከዛ powerful ከሆነ አዘፋፈን ከዛ ከሚያምረው ግርማ ሞገስ ጋር እሱን manage ለማድረግ የሞከርክበት ነገር በጣም አሪፍ ነው። አንዳንዴ ለስለስ ያሉ ማለት አሁን ላንተ በጣም በቃ የሚያሻግሩ ሌላ ደግሞ ስትሰራ እንደው ብዬ የማስበው ነገር ተጨማሪ ነው። ይሄ ተጨማሪ መናገር ስለፈለግኩ ልንገርህ ብዬ ነው እና dynamics ኦች ላይ በደንብ እታችሁንም ስትወጣ ምናምን የሚታይ ቢሆን በቃ dynamics ውጣ ውረዶች ላይ እሱን እንደ ተጨማሪ ነው፣ bonus comment ነው ይሄ። እሺ።
እሺ፣ ግሩም ነው።
ግሩም ነው። እኔ ከህይወት እጀምራለሁ። የሰው ዓይን እንዴት እሳት እንደሆነ የሚያውቀው ሰው ፊት ቆሞ የሚያውቅ ሰው ነው ይባላል። አድምጠሽኛል? የሰው ዓይን እሳት መሆኑን የሚያውቀው ሰው ፊት ቆሞ የሚያውቅ ሰው ነው ይባላል። ምንም የቱንም ያህል ልምድ ቢኖርሽ እንዴት ደንግጠሽ እንደነበረ በደንብ አይቻለሁ። ልክ ነኝ? አዎ። ቢሆንም ግን እለፊው። ያው እኔም ሰው ፊት ስለምቆም ስሜት
እኔ ማለት ከዛ ሁላ እድሜ በኋላ ወደ 7 ዓመት ያህል ከሙዚቃ ውጪ ነበር፣ እኔና እግዚአብሔር በምናውቀው ምክንያት ማለት ነው። እና ይህ የመጀመሪያ መድረክ
አዎ፣ ቢሆንም ግን አዎ በቃ ቢሆንም ብርትት ብሎ ቻል አድርጎ እሺ፣ እንደዛ ነው። ስሜትሽ ስለገባኝ ነው። በርቺ። ሌላው ድምፅሽ ውስጥ የሰማሁት እኔ ይሄ ያሬዳዊ ዜማ ወይም በግልጽ የቤተ ክርስቲያን የአዘማመር ስልት ሰምቻለሁ። ታዳምጫለሽ? አዎ፣ እሱም በደንብ አይቻለሁ። እሱም ቆንጆ ስለሆነ በደንብ ራስን መፈለግ በጣም አሪፍ ነገር ነው። ለድምፅ ተስማሚ የሆነ ነገርን መፈለግ ቆንጆ ነው። ሌላው major ወጥቶብሻል። በጣም ተጨንቀሽ ድምፅሽ በቃኝ እያለ ነበረ ከፍ ያለው ድምፅ ጋር። እሱንም ወሰንሽን በደንብ እንደዚህ አድርጎ ወሰን ከዚህ እስከዚህ ነው በልክ እንደሚለበሰው እሱንም እንትን ማለት ነው። የቅኝት ችግር ሰምቻለሁ። በተረፈ የድምፅ ምርጫ ብቻ እያደረግሽ ራስሽን ፈልጊ፣ አትደንግጪ፣ በርቺ። አሉላ በጣም ድምፃዊ ነህ። አንድ ነገር ብቻ ነው ቅሬታዬ እኔ ይሄ ከኃይለኛው የሚለው ቦታ ላይ compress አታርግ። Dynamics ኡን እዛ ጋ mic ኡን አርቀህ አንተ ጨምቀኸው እዛው level ላይ መሆን የለበትም።
እንትኑ እኮ ጉልበት ይፈልጋል፣ ግን አንተ compress አድርገዋል። ይሄ ልምድ አለ። ስለዚህ አንዳንድ ቦታ mic ኡን ወደዚህ አርቀህ መልቀቅ መለማመድ ነው። በተረፈ አሪፍ ነው። ሄኖክ ለግሩም ነህ፣ ግን ለቋንቋዬ ምናልባት ለምናገረው እንዳይሰማህ እኔ ስትዘፍን ድርቅ ብሎብኛል። ሙዚቃው ድርቅ ብሏል። ይሄ ከምርጫ አሁን እኔ በደንብ ሶስቴ የሰማው ምን አይነት ሙዚቃ ብትዘፍን ደስ የሚለኝን አሁን እኔ የኔ ሀሳብ ነው እንግዲህ ይሄ በቃ ቱባ የሆነ ባህላዊ የሆኑ ሙዚቃዎችን ተጫወት። Okay፣ እነሱ ያምሩብሃል። አሁን እዚህ ጋር ስትመጣ ነጻነት ደስ ይላል። አይዋ ስትል በተለይ በጣም ተመችቶኛል። ግን ይሄ ድርቅ የማለቱ ነገር በደንብ አዳምጠውና ምን ለማለት እንደፈለግኩኝ understand አርግ። በተረፈ ግሩም ናቸው።
ከሄኖክ ልጀምር። ሄኖክ አሁን አቤል በሰጠህ አስተያየት 100% ነው የምስማማው። ችግሩ የሚመስለኝ አሁን የድምፃዊነት አይደለም። ፋና ላምሮት ላይ ድምፃዊ ያልሆነ ሰው አጋጥሞን አያውቅም እስካሁን ባለን experience። በጣም ግሩም ግሩም ድምፃውያን ናቸው እስከዛሬ ድረስ የምናውቀው ሲመጡ። ግን በዛ ግሩም ድምፅ ምን እንዴት ተጫወቱ፣ ምን ዘፈን መረጡ ነው እንግዲህ ከባዱ ነገር። ስለዚህ እኔም እንደዛ ተሰምቶኛል። የባህል ነገር ቢሰራ አይነት ስሜት ተሰምቶኛል። ዘፈን ምርጫ ነው አሁን ለኔ ያልተስማማኝ። ተዘፍኗል፣ እውነት ነው፣ ግን እንደሱ አይደለም ማለት ውድድርም ስለሆነ እኛ አሁን ከ rhythm ከ pitch ከምናምን ወጥተን ስለሌላ ስለ ውበት ነገር እንድናወራ ነው የምንፈልገው። ስለዚህ ወደዛ እየሄድን ስለሆነ የሚሆነው ምርጫ ማስተካከል በጣም አስፈላጊ ነገር ነው። ድምፃዊነት ብቻውን እዚህ ጋር ምንም ጥቅም ስለሌለው በሱ ድምጽህ ምን አዜምክ ነው በቃ። ስለዚህ እሱን አስብበት። በምርጫ አልተስማማሁኝም። ህይወት፣ አንቺ ጋር የወደድኩት ነገር imitate አታደርጊም። በራስሽ ድምጽ ነው የምትዘፍኝ፣ ለማስመሰል ጥረት አታደርጊም። እሱ ነገር በጣም ቆንጆ ነገር ነው። ቅድም በተጫወትሽው የሀመልማል ዘፈን ላይ ትንሽ ከባድ ችግር የነበረው የ pitch ነገር ነው። አቤል ወጥቶብሻል አለ። እኔ ግን totally በቃ pitch ውስጥ አልነበርሽም እና ግማሽ ቢወርድልሽ ወይ አንድ ቢወርድም ኖሮ የ pitch ችግር ሲሆን እዛ ጋም ላለመምጣት ይቻላል። ስለዚህ አሁን ምናልባት ቅድም እንዳልሽው ከ performance 7 ዓመት ያህል ርቄ ነበር ስለሻል። ስለዛ ሲደጋገም ሲደጋገም ጉሮሮሽም more እየተቃኘ የሚመጣ ይመስለኛል። እሱን አስተካኪ። ጉልበት፣ ትንፋሽ የምንላቸው ሀሳቦች ሁሉ pitch ውስጥ ለመሆን በጣም ይጠቅሙናል እና እሱ ላይም መስራት እንዳለብሽ አምናለሁኝ። አሉላ ጥሩ ነው፣ በጣም ጥሩ ነው። በተባሉት ሀሳቦች ሁሉ አንተ ጋር በደንብ እስማማለሁኝ። ድንቅ አጨዋወት ነበረ። ምናልባት ወደ መጨረሻው አካባቢ endurance ህን ተጠራጥሬ ያለሁኝ እኔ እየደከመህ የመጣ ነው የመሰለኝ ብዙ part high ላይ ስለሚል ሙዚቃው። ስለዚህ የጉልበትህን ነገር አስብበት፣ ረጅም ሰዓት perform የማድረጉን እንጂ በጣም ድንቅ ነበር እና ሶስታችሁም በጣም ግሩም ነው። ያው አስተያየቱን ወስዳችሁ ራሳችሁን ብታሻሽሉ ደግሞ እዚህ ጋር የምታያቸው እንቁዎች በዚህ መንገድ ነው እዛ የደረሱትና አስቡበት የሚነገረውን ሀሳብ።
ዳኞች ከልብ እናመሰግናለን። መልካም እድል ይሁንላችሁ ብለናል። ውድ ተመልካቾቻችን።